እስከ መጨረሻው ብትከታተሉኝ በነፍስ ታተርፋላችሁ። ይህ የባቢሎን ታሪክ ነው።
አፍን የምታላቅቅበት ትውልድ፣ ጣትህን ወትፈህ ወጥተህ በውሃ ተጉመጥሙጠህ ለመሳደብ አፍህን የከፈትክበት ትውልድ፣ ለካ እግዚአብሔር ከዓለም ርኩሰት በደሙ መቤዠት ያዳነው ርስቴ ብሎ የተቀበለው ህዝብ ነው። ለካ ጴንጤ ማለት እንዴ እንዴ! ባሰባቸው እብደታቸው ብሎ ይላል። ይኸው እንዲህ ነው የሚያሳብደው። እንትና እንዲህ ይፈቱታል፣ እንትና እንዲህ ይሉታል፣ እንትና እንደዚህ ይሉታል፣ እነንትናም እንዲህ ያዩታል፣ እነንትናም እንዲህ ይገላምጡታል፣ እነንትናም እንዲህ ይመለከቱታል። ከዛ እኛ መጨረሻ ምን እንያዝ? የትኛውን ሊያዝ? የትኛውን ሰው ትርጓሜ ትያዝ ቤተ ክርስቲያን?
በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል።
ባሰባቸው እብደታቸው ብሎ ይላል። ይኸው እንዲህ ነው የሚያሳብደው።
አይ በጸጋ ድናችኋል ማለት በቃ ዝም ብላችሁ እጅ በማውጣት ነው ወይ ቀኝ እጃችሁን ወይ ግራ እጃችሁን እኔ አውጡ ስላችሁ ታወጣላችሁ። ከዛ በኋላ እኔ የምጸልየውን ጸሎት ስትጸልዩ እንደሱ ነው በጸጋ ድናችኋል ማለት። እንደዛ አይደለማ፣ እንደዛ አይደለማ። እነዚህ በጸጋ ድናችኋል የተባሉ ሰዎች በጌታ በኢየሱስ ስም የተጠመቁ በመንፈስ ቅዱስ የተሞሉ ናቸው። እነሱን ነው በጸጋ ድናችኋል የተባለላቸው። እነሱን ነው ልጆች ልትሆኑ አስቀድሞ ልጆች ለመሆን ነው አስቀድሞ የተጠራችሁት የተባለላቸው። ዓለም ሳይፈጠር በፊት በክርስቶስ ተመርጣችኋል የተባለላቸው። በጌታ በኢየሱስ ስም ያልተጠመቀ ሰው በጸጋ ድናችኋል አልተባሉ። የኤፌሶን ሰዎች በጸጋ ድናችኋል የተባሉት በጌታ በኢየሱስ ስም የተጠመቁ ናቸው።
አሁን ኢየሱስ ክርስቶስ በስጋ ቢመጣ ማን ጋር ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያን ናት ሙሉ ወንጌል ያለችበት፣ ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው፣ ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው? እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያን ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ ነበር።